እኔ አንቺን በተለየ አይን ከነሱ ስላየሁኝ አይደለም፣ እግዚአብሔር ስለመረጠሽ ነው። ሌላ ታሪክ የለውም።
አዎ፣ 350,000 ደርሻለሁ አሁን።
በጣም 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 እየተገረምኩ ነው።
በልቼ ልጠጣው። አንተ ግን ምንድን ነው?
አገጭ ነው እኛ የምናውቀው።
Chin ነው የሚባለው አሉ። የእውነት ሰው ሁሉ በነገር
የአሜሪካ ድንች ልዘረዘር።
እንግዲህ ውድ ቤተሰቦቼ ክፍል አንድን ዘና ብለን በሳቅ ፍፄ ቤት አሳልፈናል። ክፍል ሁለት ደግሞ እኔ ታናሽ እህቱ ቤት እመቤት ካሳ ቤት እናሳልፋለን አይደለ? 10 15 ጥያቄ።
10 15።
ከዛ በላይ ላድርገው እንዴ አነሳ።
እስቲ ልናየው አይደለ?
የክብር ስፖንሰራችን ትላለህ አማን ቢሰጠኝ።
ኮሜዲያን አማን የጋበዘን ውሃ ነው።
ኮሜዲያን አማን ቢሰጠኝ፣ አዎ፣ እሱን ደግሞ አንድ ቀን አመጣዋለሁ። እሱን የጋበዘን እየጠጣችሁ በጣም ሳይከፍሉ የምናስተዋውቅላቸው እኮ እኛ ነን።
ራሳቸው እኮ አዲሶች ቢያዩ እንደው ክፈሉ እንዳይሉን እንጂ ማን አዟችሁ አስተዋወቃችሁልን ብለን ለመግለጽ ያክል አማን ገዝቶ ጋበዘን እንጂ ስፖንሰር ተደርገን አይደለም። እኮ አዲስ ስፖንሰር አላረገንም።
አላረገንም።
ለማንኛውም እየጠጣች cheers cheers። ምን አባት።
ወደፊት ግን ያደርገናል ብዬ ተስፋ አደርጋለሁ። ያደርገናል።
ወደፊት ስፖንሰር ያደርጉናል ብላ ተስፋ እያደረገ እንግዲህ ብዙ በጀት ስለሌለ አንድ ውሃ ቅልቦች ላይ አንድ ውሃ ያንን ውሃ እመቤት ካሳ ቻናል ላይ እንጨርሷል።
ከክፍል ሁለት ይዘን
ትን እንዳታስቢ ናቸው። ምን በጀት አለን? ይህንንም ኮሜዲያን አማን ነው ስፖንሰር ያደረገን። አማን ቢሰጠን ለማሳቅ ብሎ ነው። እርግጠኛ ነኝ ከቧንቧም ቀርቶ ሊሆን ይችላል።
ነው እንዴ?
አዎ፣ ኮሜዲያን ታምኛለሽ እንዴ?
አዎ፣ እውነታቸው ነው። እውነትህን ነው። እውነታቸውን ነው።
ለማንኛውም እሱንም ቻናል አማን ሰው የሚለውን ቻናል ገባ ብላችሁ እያያችሁለት ቆንጆ ቆንጆ ኮሜዲዎች እየጫነ ነው። አይተሻል?
አዎ፣ ውይ በጣም ዘና ያደርጋሉ። እኔ ራሱ አንድ ቀን እጋበዛለሁ እዛ፣ እኔም እጋብዘዋለሁ እሱም ይጋበዛል።
ትክክል።
እንደዛ እያልን አብረን እናድጋለን በሂደት።
አዎ፣ እኔ ቻናል ላይ አንድ ጥያቄ ጠይቀሽኝ ነው ወደ አንቺ ቻናል የመጣ ነው።
አዎ፣ ጥያቄውን አልመለስክልኝም።
አዎ።
ይሄ ምንድን ነው በአማርኛ?
ይሄ አገጭ፣ ይሄ አገጭ።
በትክክለኛ አዎ። አይ አዎ፣ ይሄ አገጭ አይደለም የሆነ ሌላ አስብ።
አገጭ። ገጨጭላ።
ሙጭጭላ እንዳትለው ነው።
ምን አውቃለሁ? አገጭ ነው እኛ የምናውቀው።
Chin ነው የሚባለው አሉ። የእውነት እኔ ራስ ከሆነ ሰው ነው የሰማሁት።
እሱ እንግሊዝኛ ነው።
Chin አይደለም፣ አማርኛ፣ በአማርኛ።
በአማርኛ።
በአማርኛ አዎ፣ በአማርኛ አዎ፣ አዎ፣ በአማርኛ ወይ ብቻ chin በእንግሊዝኛ።
አማርኛ ጭን ነው ያለው። እሱም እዚህ አካባቢ ነው። ይሄ chin እንግሊዝኛ።
በእንግሊዝኛ።
አንተ ይቺ ልጅ ማን ነው አሜሪካ ከርሞ የመጣው? አንቺ ነሽ? እንዴት ነው ጉዳይ?
እኔ በአማርኛ ነው ብዬ ማርያምን የሆነ ሰው በአማርኛ chin ነው።
ኧረ ይቺ ልጅ ልገለኝ ነው ዛሬ። እኔ አሞኛል።
ትጠይቃለህ አንተ።
አሞኛል። እዛ ቅልቦች ቻናል ላይ በጣም አስቀሽኝ ደክሞኛል። ተይኝ እሙ ተይኝ።
የእውነት ክርስቶስ።
አማርኛ ነው ብለው ነው የነገሩሽ?
ይሄ ምንድን ነው በአማርኛ ስለ አገጭ ስራ አይ በአማርኛ አለ። ትክክለኛ አማርኛ ወይ አለማወቅ እንዳለማወቅ እኮ።
ሊሆን ይችላል። እኔ ምን አውቃለሁ እንግዲህ እ?
ኧረ ማርያም እንደዛ ብሎኝ በቃ ተወው ሰው በቃ ሰው
እኔ እኮ ደግሞ ከዚህ በፊትም የሆኑ የገጠር ቃላት እየጠየቀችኝ ትነግረኝ ስለነበር አሁንም እንደዛ ነው የመሰለኝ።
በልቼ ልጠጣው የሚባል ሀገር በልቼ ልጠጣው
እ? የሚባል ሀገር አለ?
የሚባል ስም አለ። እንደው ከምን የተመሰረተ ይመስላል?
በልቼ ልጠጣ። አንተ እውነቷን ነው። ከባድ ከባድ ጥያቄ ይዛ ነው የጠበቀች።
የሆነ ስም ነው ግን እንደው አንተ ስታስበው ይሄ ስም እንዴት ምን ትርጉም ሰጠ? በልቼ ልጠጣው።
በልቼ ልጠጣው ምግብ በልተሽ ውሃ ትጠጫለሽ እ?
ማርያም ስም ነው። ነው እንዴ?
እና በልቼ ልጠጣው ዛሬ ልትገለን ነው። እስማ
በልቼ ልጠጣው?
ምንድን ነው? እኔ እንጃ።
ምግብ
ምግብ በልቼ ውሃ ልጠጣ መሰለኝ ወይ ጠላ ልጠጣ፣ እኔ የሆነ መጠጥ መጠጥ
ነው እንዴ? አይ ይሆናል በቃ። እኔ ነኝ አንተ የምጠይቀው ራሱ።
ምን መስሎሽ ነው አንቺ? ምን መስሎሽ ነው አንቺ?
በልቼ ልጠጣው? በልቼ ልጠጣው ማለት ላስበው ቆይ። እንደዚህ አይነት ጥያቄ
ጠያቂዋ ራሱ መልስ የላትም።
እኔ እኮ ካንተ ፈልጌ እኮ ነው።
ከእኔ ፈልግ። ኦ በጣም ይገርማል። በጣም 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 እየተገረምኩ ነው።
በልቼ ልጠጣው። አንተ ግን ምንድን ነው ስም አለ ግን እኛ ሀገር ግን ትርጉም አለው።
እ?
አላውቅም አላውቅም። እኔ እኮ ጋዜጠኛ አይደለም። ስለዚህ መጣልኝ ነው የምጠይቅህ።
እየጠጣሽ እሺ፣ እየጠጣሽ ሙቀቱ መሰለኝ ልጅቷ።
አዎ። ወይኔ የፍልፍል ነገር መጣ ዛሬ። ስለዚህ በቃ ተጫወት።
እሺ እጫወታለሁ። ምግብ ነገር አታቀርቡም? እዚህ ቻናል እዚህ ቻናል ድንች ነው ያንቺ ምግብ ለየት ያለ።
ምን ላምጣ? ድንች ላምጣ? አዎ። ዘንድሮስ ድንች ሳታመጣልኝ ምን ነው?
አዎ።
አንድ እኮ አምጥተልኝ ነበር ከአሜሪካ። በአሜሪካ ውሃ ነው የሚቀቀለው ብላችሁኝ አየጅል ነገር እኔም አለ ምን አለ አንድ 2 ኪሎ ብታደርጉት እንኳን 1 ኪሎ እኮ አይሞላም።
ከአሜሪካ? ራስሽ እኮ ነሽ የጀመርሽው እኮ ይሄን የድንች ስጦታ የጀመርሽው አንቺ ነሽ። አንቺ አይደለሽ የጀመርሽው?
እኔ እኮ በስነ ስርዓት ቀቅዬ ልጬ ሚጥሚጣ አድርጌ ነው ያመጣሁት። ጥሬ ድንች ነው ያመጣሁት። አሁን እኔ ወደ ግልጥ አድርገህ እሱ
እኔ ሙያ የለኝማ ለመቀቀል። ስለዚህ ራስሽ ቀቅለሽ እንድትበይ አመጣሁልሽ።
ስማ፣ ለመቀቀል ራሱ እኮ ተቸገርኩ እኔ። በአሜሪካ ውሃ ነው ስትለኝ ከአሜሪካ ድረስ ውሃውን አላመጣው እውነት መስሎኝ፣ ከዛ ሳይ የኛ ሀገር ድንች ነው፣ የኛ ሀገር ድንች የአሜሪካ ነው። ሱቅ እየወርክ አንተ ላሳይ።
የአሜሪካ ድንች እኔ ስንት እዚህ ጉምሩክ ላይ ራሱ ስንት ቀረጥ እንደከፈልኩበት ለአንቺ ድንች ለማምጣት።
ይቅር ይበል። እኔማ ሱቅ እየወርኩ እኮ የዛኔ ኧረ የኛ ሀገር ነው አንቺ የሚመሳሰለው።
እየሰማ ነው። እስኪ ሱቅ ይዤ ሄድኩ አለች እንደ ዶላር ልትዘረዝረው።
ሲነጻጸር አፈሩ አንድ ነው።
ስማ፣ 1 ኪሎ ድንች ይዤላት መጣሁ እና የአሜሪካ ድንች ነው ብለን አውቀን እዚሁ እኮ ነው የገዛነው ሰጠናት። እሷ ሄዳ እንደ ዶላር ልትመነዝረው አንዱን ኪሎ የአሜሪካ ድንች በኢትዮጵያ ድንች ስንት ይመነዘራል ብላ ሱቅ ይዘው
እንደዛ አይደለም። ይኸውልህ በአሜሪካ ውሃ ነው የሚቀቀለው አሉኝ። አየህ በአሜሪካ ውሃ ነው የሚቀቀለው ስለ ውሃ የለም። ስለዚህ እኔ ደግሞ እውነት መስሎኛል እኮ። ከዛ ሱቅ ሄጄ ይሄ ድንች የአሜሪካ ድንች ስናስተያየው ብዬ ስናስተያየው አፈሩ አንድ ነው። ማን ያመጣሽ? ፍጹም አስፉ ከየት ከአሜሪካ ሳቁብኝ።
ኧረ ይቺ
እኔ
እኔ እኮ ጨዋታው እዛ ጋር ቆሟል ብያለሁ። ለካ ቀጥሏል ጨዋታው ደግሞ።
እንዴ ምን ጨዋታው እናንተ ዘግታችሁ ነው ሱቅ ላይ ሱቅ ስንከራተት አመሸው። ሰው ሁሉ በነገር
የአሜሪካ ድንች ልዘረዝር
ልቀያይረው ነበረ። እና ፍፄ እንዴት ነህ?
እሺ። አለሁ እግዚአብሔር ይመስገን።
ሙዚቃን እንዴት አየልኝ? መቼም አላየሁም።
እንደዚህ ብዬ ቁጭ ብዬ እንደዚህ ነው ያየሁት። እንደዚህ ነው ያየሁት። እንዴት አየሁት?
እንደዚህ አንዱ ማለት ወደድከው አልወደድከውም እንዴ ተመቸ አልተመቸ ማየት ማታ ይሆን እንደዚህ ነው እንዴ እና እንደዚህ ነው እንጂ የምታየው እንደዚህ
ቆንጆ ነው፣ ቆንጆ ነው።
የሆነ አንተ
አንተ ድምጿ ለውጥ አላመጣም ከበፊቱ። አሁን ቆንጆ ነገር ነው የሰራሽው።
ኧረ
በእውነት አገራዊ ጉዳይ መሆኑም ደስ ይላል።
አዎ።
ግን በመውደድ ደረጃ የመጀመሪያ ስለሆነ ነው መሰለኝ ያኛውን የበለጠ ወድጄዋለሁ እኔ የመጀመሪያው።
አይደለ?
አዎ። ይሄኛው ግን መልእክቱ ደግሞ ከዛኛው ትንሽ ከፍ ያለ ነው። አገራዊ ጉዳይ አለው። እሱ ነገሩ አስደስቶኛል።
አዎ ያው የመጀመሪያ እኮ ሁሌም ይወደዳል። እውነት ነው።
ሁሌም፣
አዎ በስራም በምንም አዎ።
አዎ ይቅርበኝ እንግዲህ እኔ የመጀመሪያውን ነው በደንብ የወደድኩት ከዚህኛው ይልቅ ነው ያልኩት እንጂ ይሄኛው መጥፎ ነው ማለት አይደለም።
ኧረ
እንዴት ነው የህዝቡ አስተያየት እንዴት ነው? ምን አሉሽ?
ኧረ አሪፍ ነው። ያው ወይ ህዝቡማ በስመ አብ ከዛ የበለጠ አስተያየት ነው የሰጠኝ። ህዝቡማ በእናትህ ማርያምን እኔ እግዚአብሔር ይስጠኝ እንደ የተሻለ ነገር ደግሞ የተሻለ የተሻለ ለስራ እንጂ ህዝቡማ በቃ ከኔ ጎን ስለሆነ በቃ አሁን comment ኡን ብታየው ገብተህ like ኡ ራሱ የሚገርም like ነው። ወደ 36,000 like አግኝቻለሁ።
ዘፈኑ ላይ
አዎ 350,000 ደርሻለሁ አሁን 2 ሳምንት ሆኖ እና አሁንም እየገቡ እንዲያውልኝ ለመሰለ በአንደኛ አዲሱ ቻናሉ አዲስ ነው።
ተመልካች
ስለዚህ በዚህ ቻናል እንደዚህ ከታየ እግዚአብሔር የተመሰገነ ይሁን። ህዝቡ ከጎኔ ነው። የተሻለ ነገር ደግሞ እሰራለሁ።
አንቺ አዲስ ነው ቻናሉ ምናምን ስትይ እንዳይሰሙሽ ብዙ ብዙ ልጆች በጣም እየታገሉ ነው። አሁን እዚህ የደረስሽበት ለመድረስ አመታት ነው የሚፈጅባቸው። አንቺ በጣም ብዙ ተመልካች ነው የሚወድሽ። የሚገርመው ነገር ምክንያቱም እየሄድሽ ራሱ ከዚህ በፊት ሌላ ቻናል አብረሽ ከሆነች ወዳጅሽ ጋር አብረሽ ትሰሪ ነበረ። እሱም ቻናል ላይ እንዲሁ በርካታ ተመልካቾች በአጭር ጊዜ ነው ለማግኘት የቻላችሁ።
በጣም አዎ።
ከናቲም ጋራ ጀምራችሁ ነበረ። በየሄድሽበት ቆንጆ ነገር ነው ያለሽ።
ውይ በጣም።
አሁን ደግሞ አዲስ ራስሽ በራስሽ የሚመራ ራስሽ የምትቆጣጠሪው ቻናል ከፈትሽ አይደለም? ይሄው እመቤት ካሳ። ይሄ ቻናል ደግሞ በአጭር ጊዜ ውስጥ ስንት subscriber አገኘ?
አሁን 96,000 ደርሷል።
96። ይህንን አውርተን ሳንጨርስ ይሄኔ 100 ገብቶ ሊሆን ይችላል።
አይ እኔ እኮ
ስለዚህ ልክ 100 ሲገባ ደግሞ ያችን እንትንሽን ስጦታሽን ታገኛለሽ።
በቃ።
ስለዚህ በአጭር ጊዜ ውስጥ ተከፋይ ሆነሽ አሁን ለደረስሽበት ደርሰሻል። ተመልካቹንም እግዜርንም ማመስገን ያስፈልጋል አይደል?
እሱን እኮ ነው የምልህ። በአዲስ ቻናል ተለቆ እንደዚህ ከታየ አስበዋል። በጣም ሰው ስለሚወደኝ ነው ማለት እኔ ሰርቼ ወይ ጎበዙኛ አይደለም፣ የኔን ብርታት ስለሚፈልጉ፣ የኔን እድገቴን ስለሚፈልጉ በየሄድኩበት አይሰለቹኝም። እንዳልኩ ብዙ ቦታ እጅ አለሁ ማለት ግን እጭ ምናምን ብሎ አይተውኝም። እና አሁንም ደግሞ ከጎኔ እንዲሆን ከእናንተም ጀምሮ እንድታበረታቱኝ በሀሳብም በሙያም በምንም። ስለዚህ ለዛ ነው እኮ በአዲስ ቻናል ተለቆ እንደዚህ ከታየ እግዚአብሔር የተመሰገነ ይሁን። በ2 ወር ውስጥ እንግዲህ አስበዋል። ይህን ማግኘት በጣም ቀላል አይደለም። በዛ ላይ የሚሰጡኝ comment፣ የሚሰጡኝ ሀሳብ፣ ይሄ like ኡ ራሱ የሚገርም ነው ለእኔ ማለት ነው። እና እኔ በጣም ደስ ብሎኛል። አንተ ደግሞ እንደ ታላቅ ወንድም እንደው መቼም ያው እኔ እንግዲህ አጠያየቅ አላውቅም፣ እንደው ምን ተሰማ ለማለት ያክል ነው።
እኔማ በጣም ደስ ብሎኛል። የሙዚቃ ፍላጎትሽን አውቀዋለሁ። በሙዚቃ ስራ ትልቅ ደረጃ መድረስ ትፈልጊያለሽ። ከዚህ በፊትም አውርተናል ካስታወሽ፣ ብዙ ተመልካቾች እንደውም የሚደግፉሽም ተመልካቾች አሉ። የዛኑ ያክል ደግሞ እንደው ዘፈን ከምትል ብትዘምርበት የሚሉም ደግሞ ነበሩ አይደለ?
ልክ ነው።
ፍላጎትሽን አውቀዋለሁ ድሮም ጀምሮ ነው የምልሽ። ከዛን ጊዜ ጀምሮ ስለምናወራ እንግዲህ ፍላጎትሽ ከሆነ እናግዛለን ብለን ብዙ ነገር አሁን እነ ናቲ ናቸው አብረውሽም እየሰሩ የምትተጋገዙት ነገር ያለ ይመስለኛል። እኔም ከሀገር ውጭ ነበርኩ፣ አሁን ደግሞ መጥቻለሁ። ስለዚህ ብዙ ነገር አብረን እንሰራለን አይደለም?
እንሰራለን። ኧረ እንሰራለን።
ይኸው እዚህ ቦታ ቁጭ ያልኩት እኮ ያው የእመቤት ካሳ ቻናል ነው።
በስመ አብ። እግዚአብሔር ያክብርልኝ።
ቻናሉን ሞቅ ደመቅ ለማድረግ ነው፣ ለማድመቅ ነው አይደል የተገናኘው።
በጣም ያው የማትቀየር ሰው ነህ። ብዙ ነገር ሰው ቢልም ያው ቅድምም አንተም ጋር አውርተነዋል ቅልቦች ላይ፣ አሁንም ባወራው ሰው አንዳንድ ሰው በመዋደዱ ብቻ ምንም የሚናደድ ሰው አለ። ገባ ማለት ያን ሰው ስላጣላ ብቻ የሚያገኘው ጥቅም ያለ ይመስለዋል። ገብቷል። እና በዚህ አጋጣሚ በጣም ነው የማከብር፣ በጣም ነው የማመሰግነው። እግዚአብሔር የልጆች አባት ያደርግ። ማለት ሰው በትንሽ ነገር ነው የሚቀየረው ዛሬ ጊዜ አይደለም በሚዲያ ደረጃ እንደዚህ ተወርቶ ቀርቶ የሆነ ከጎረቤት እንኳን ሰማ ብለህ የምታኮርፍበት ሰዓት ነው ዛሬ። ገብቷል። ያንተን እኔ አሁን እኔ በቃ አውቃለሁ መጀመሪያም ግን የሆነ ማይቀየር ሰው ታውቃለህ። እግዚአብሔርን እኔ ለሌላ ሰው ይሄን ነገር አንተ በሌለበት ባወራው አሪፍ ነበር፣ ግን ፊት ለፊት መወራቱ ጥሩ ነው ብዬ አስባለሁ። ያን ያህል ተወርቶ ያን ያህል ብዙ ሰዎች እኔንም ይጠይቁኝ ነበረ። እውነት ከፍጹም ጋር ተጣልታችኋል እንዴ? ግን አንቺ እኮ ስለ እሷ ስታወሪ አንሰማም፣ እሱም ደግሞ ስለ አንቺ ሲያወራ አንሰማም። ሰው በመሀል ነው ምንድን ነው የሚያወራው ምናምን ይሉኝ ነበረ። ለምቀርባቸው ሰዎች ቁጭ ብለህ ያለውን ነገር ታስረዳለህ። እኔ ምንም የተጣለውን ነገር የለም። ፍፄ ሲመጣ አሁን የምንደዋወላለን። ወንድሜ ነው፣ የኔን እድገት ነው የሚፈልገው። እኔ መጀመሪያም እዚህ ደረጃ ያደረሰኝ ከእግዚአብሔር በታች ከአምላክ በታች እሱ ነው። ማናወቅ የኔን እንጀራ ብቻ ሳይሆን የስንቶችን እንጀራ ከፍታል። አሁንም ቢሆን ለመናገር ሌላም ቦታ እያልኩት ነበረ። የኔን ብቻ አይደለም የብዙዎቹን፣ ቀላል አይደለም እሱ። ስለዚህ እሱ የማይቀየር ሰው ነው ብዬ ለእያንዳንዱ ሰው መልስ መልስ ነበር ለሚቀርቡኝ። ሰው ደግሞ ከአንተ የዛን ሰዓት መልስ ይፈልግ ነበረ። እውነት እውነት ከተጣሉ በቃ የራሱ ቻናል አለው እንደፈለገ ማውራት ይችላል፣ ያወሩ ነበረ ያወራ ነበር ብሎ አንተ ምንም አላወራም፣ እግዚአብሔር ያክብር። እኔ ራሴ እንደዚህ ያው አልተጣላንማ ገባ። ስለዚህ ያወራል ብዬ አልጠበኩም ነበርና ትልቅ ሰው ነው። አሁንም ትልቅ ያድርግ መድኃኒዓለም ልጆችን ያሳድግልን።
አሜን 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 አሜን። አንቺ ጋር ብቻ ሳይሆን ሰዎች እኔም ጋር እየደወሉ ምንድን ነው የተፈጠረው ይላሉ። ያው የተፈጠረውን ነገር አንቺም በልብሽ ታውቂዋለሽ፣ እኔም አውቀዋለሁ። ከእኔና ከአንቺ ጋር ምንም የሚያገናኘው ነገር አልነበረም በወቅቱ። ማለት ወሬውን የሚያስነሳው ሌላ ጉዳይ ነው እንጂ ከእኔና ከአንቺ ጋር የተያያዘ አይደለም። ስለዚህ ምንም ማውራትም አያስፈልግም። ቅድም እንዳልኩሽ ነው። አንዳንድ ጉዳይ በጣም ይወርዳል፣ በጣም የወረደ ይሆናል። መልስም ልትሰጪበት ልታወሪበትም በማይገባ level ዝቅ ያለ ይሆናል። አብረሽ ደግሞ መውረድ የለብሽም፣ ዝቅ ማለት የለብሽም። አንዳንዱን ነገር ሰምተሽ እንዳልሰማሽ እያለፍሽ መሄድ ነው። ገባሽ? ብዙ ጊዜ ብዙ ነገሮች ይወራሉ፣ እንሰማለን አይደለ? እየሰማሽ ማለፍ ነው። በተለይ አሁን አንቺ ሚዲያ ላይ ስላለሽ ሚዲያው ላይ ስትገቢ already ታዋቂ ሆነሻል ማለት ነው። የሚያውቁሽ ሰዎች በበዙ ቁጥር ስለ አንቺ ብዙ ነገር ሊወራ ይችላል። ስለዚህ የሆነ ነገር ሰው ሲያወራ ተደናግጠሽ ሚዲያ ላይ መውጣትም አያስፈልግም። የሆነ ነገር ሲባል ኦሆ ብሎ መነሳሳት፣ የማይሆን ነገርም ልትናገሪ ትችያለሽ። በማይሆን ሰዓት ስትመጪ በተረጋጋና ዝም ባለ ሰዓት ምናልባት መልስ መስጠት ቢያስፈልግ እንኳን ተረጋግተሽ በሌላ ጊዜ ነው የሚሰጠው። በዛ ምክንያት ነው ያላወራ ነው አይደለም። ስለዚህ ምንም የሚወራ ነገር የለም።
በጣም አዎ፣
እንግዲህ ግልጽ ለማድረግም ያው እሷም እዚሁ ፊት ለፊት ስላለች ነው። እኔን ከማመስገን ውጪ መጥፎ ነገር ስታወራም አልሰማም። ምንም አንቺም እኔን ምንድን ነው ፍፄ አለመናገሩ እንዲህ አለማለቱ አለመቀየሙ ምናምን የሚለውንም ነገር እርሹ ምንም የሚያስቀይመኝ ነገር አላወራሽም። ያወራሽም ቢሆን እንደ ጓደኛ እንደ ቤተሰብ ቤት ውስጥ ያወራሽውን ነገር ሰው ይዞ ስለመጣም ደግሞ የክፋት ነው ማለት አይደለም። ሰው ቤቱ ቁጭ ሲል ከሚያውቀው ሰው ከጓደኛው ከቅርቡ ጋር ብዙ ነገሮች ያወራል፣ በብዙ ነገር ይወያያል። ያንን ወሬ ይዞ የሚመጣው ሰው ነው ጥፋተኛው እንጂ ያ ሰውዬ ለምን አወራ ስለ እኔ ለምን አነሳ አይባልም።
እውነትን ነው።
ስለዚህ ምንም የሚያሳስብ ነገር የለም። ይኸው ቀጥለናል።
ኧረ እኛማ
በስፖንሰራችን በአማን ቢሰጠኝ የውሃ ግብዣ እኛ ጨዋታችንን ቀጥለናል።
ኧረ እኛማ በስመ አብ ጠላታችን ድብን ይበል።
ምንም
እንግዲህ የሰው ልጅ ሲዋደድ የማይወደው ዳቢሎስ ነው። ቅጥል ይበል ዳቢሎስ። ለጠላት ቦታ አንሰጥም።
ትክክል።
አንተ የብዙዎች አባት ነህ። አሁን እንግዲህ ይኸው ጥያቄ ስጠይቅህ የማለዳ ኮከቦች አሁን በፊልም ላይ፣ በድራማ ላይ፣ በክሊፕ ላይ ሁሉ አሉ። አንተ ምን ይሰማል? እንደው እንደ አንድ አባት ነህ ልበል እና ከተለያየ ክፍለ ሀገር ነው የመጣ ነው። ከእኔም ጀምሮ አማንም ይዘው ነው እነምን አለ ሌሎችም ደግሞ አሉ አይደለ? እንደው ምን ይሰማል? አሁን አስባል ልጅ ወልደው አሳድገህ ስትድር የዛኔ አዱኛውን ስታይ ይባላል በጎጃም አባባል ወይም በእኛ ሀገር አባባል ሰርጉን ስታይ ምን ይሰማል? እና ያ እንደው አሁን በተለያየ አንተ መጀመሪያ መድረኩን አዘጋጅተላቸው እንደዛ አድርገው ከእኔም ጀምሮ ምን ይሰማል አሁን ላይ ማለት ነው?
የሰው ስኬት ማንም ሰው ሲያይ ደስ ይለዋል። ግን ልዩነቱ እኔ ጋ አሁን ልቤን እግዚአብሔር ነው የሚያውቀው። አንድም ቀን ይሄን አደረግኩ ምናምን ብዬ ተደስቼ አላውቅም። በዛ ደረጃ እኔ ያረኩት ብዬ መደሰት ከጀመርኩኝ ግብዝነት ነው። እኔ አይደለም አንቺንም ታስታውሺ ከሆነ ያገኘሽውን ነገር በሙሉ ያገኘሽው በእግዚአብሔር ፈቃድ ነው።
ውይ በጣም ውይ በስመ አብ
እኔ ምናልባት መሸጋገሪያ አድርጎኝ ሊሆን ይችላል። እኔ አንቺን ላግዝ ብዬ አይደለም፣ አውርቻለሁ፣ ከዚህ በፊትም ብዬሻለሁ።
ሁልጊዜ ነው የምታወራኝ ሲጀመር
ማለዳ ኮከቦች ላይ በጣም ብዙ ልጆች ነበሩ። ከነሱ መሀል መርጬ interview ሳደርግሽ እኔ አንቺን በተለየ አይን ከነሱ ስላየሁኝ አይደለም፣ እግዚአብሔር ስለመረጠሽ ነው። ሌላ ታሪክ የለውም። አሁን እዛም ጋር ተወዳድረውም ልጆቹ አሸናፊ ተሸናፊ፣ አንዱ ላይ አንዱ ታች ምናምን ሲሆን ሁሉንም የሚያደርገው እግዚአብሔር ነው። ምንም ነገር ሁሉ በእርሱ ሆነ፣ ከሆነው አንዳችስ እንኳን ያለ እርሱ አልሆነም ይላል መጽሐፍ ቅዱስ። ይህንን ስለማውቅ እኔ መሸጋገሪያ መንገድ ሆንኩኝ እንጂ ያደረግኩት የጨመርኩልሽ ምናምን ምንም ነገር የለም። ስለዚህ በዛ ረገድ ራሴ የምኩራራበት የምደሰትበት ነገር የለም እና ማንንም ሳይ በየመድረኩ እዚህ show ላይ ተሳታፊ የነበሩ ልጆችን ሳይ እግዚአብሔር ያደረገውን ታላቅ ነገር ነው የማየው እንጂ እኔ ያረኩት የምለው ነገር የለም። ደስ ይላል አይደል? ሌላ ብዙ አናውራበት፣ ደስ ይላል።
እንዴ በጣም እሱ ነው።
በቃ ደስታው ግን በእናንተ ስኬት ውስጥ መደሰት ነው።
አዎ በጣም
የእናንተ እዚህ ቦታ ላይ መድረስ ያስደስተኛል እንጂ ይህንን አርገናል ይህንን አርገናል የምንለው አይደለም።
እውነት ነው።
ምክንያቱም እንደሱ መታበይ የጀመርን ቀን ብዙ ነገር ይበላሻል አይደለም?
ልክ ነህ። አዎ
የቆማችሁ ሲመስላችሁ እንዳትወድቁ ተጠንቀቁ ይላል። ስለዚህ እኔ ይሄን አድርጌ ምናምን ብዬ ብንጠራራ ማነህ አንተ ይለኛል አይደል?
በጣም አዎ
ኩርኩም አለ። ስለዚህ በቅንነት እግዚአብሔር የፈቀደው ነገር ሆነ እያልን ነው የምናልፈው አይደል?
በጣም። እና አሁን ለመቀጠል ሳላሰብኩም አሁን ብዙ ሰው እኔን የእውነት ነው የምልህ ብዙ ሰው እየደወለ ይጠይቀኛል እኮ የማለዳ ኮከቦች ለምንድን ነው የቀረው? ስልካቸውን ስጪ። ብዙ እንደውም የቢሮ ስልክ እኔ save አድርጌ ነበር። አሁንስ ይጠራ አይጠራም አላውቅም። እና እዛ የ6 ኪሎን እሰጣቸው ነበር እና ለመቀጠል አላሰበውም ወይ ይላል። እንደው ከመጣ አይቀር በጣም ብዙ ሰው ስለሚጓጓ ይሄን ነገርስ አላሰብኩም ለመቀጠል።
አዎ እኔ ልክ ሰው ቤት ጀምሮ አቁሞ አይጠፋም አይደለ? ልክ እንደዛ ተጀምሮ የቆመ ቤት ነው የሚመስለኝ። የሆነ በቃ ቆሞ ሁልጊዜም ሰዎች የሚገቡበት የሚወጡበት ቦታ እንዲሆን እፈልጋለሁ። ግን በቃ ቅድም እንዳልኩሽ ሁሉም የሚሆነው በእግዚአብሔር ፈቃድ ነው።
አዎ እሱ እውነት ነው።
ከኢቢኤስ ስንወጣ መጀመሪያ ፋና ቴሌቪዥን ላይ የተለያዩ ነገሮችን ጨምረን ከፍ ብለን ለመምጣት ነበረ እያወራን የነበር ነው። በጣም ብዙ ምክንያቶች አሉ እስካሁን ድረስ እንዳንጀምር ያደረገን። ተወዳዳሪዎች መዝግበን ጀምረን ሞክረን ነበረ። ከዛ የሆነ ነገር ሲፈጠር ስናቆመው፣ የሆነ ነገር ሲፈጠር ስናቆመው እዚህ ደርሰናል። በተለያየ አሁን ታውቂዋለሽ፣ ላለፉት 2 ዓመታት ብቻ አገሪቱ ላይ ስንት አይነት ነገር ተከስቷል።
በጣም
ከበሽታው ጀምሮ ብዙ ነገሮች።
አዎ
በዛ ምክንያት ቴሌቪዥን ጣቢያው ጋር መጨረስ የነበረብንን ጉዳዮች ሳንጨርስ ቆይተናል። የተወሰነም የኔም ስንፍና ይኖርበት ይሆናል። ግን ሁሉም በእግዚአብሔር ፈቃድ ነው የሚሆነው። የመቀጠል ፍላጎት አለ ወይ ካልሽኝ በጣም አለኝ፣ በጣም አለኝ። ቅድም እንዳልሽው ነው፣ ልጅ ወልዶ ማንም ሰው ትልቅ ደረጃ እንዲደርስለት ይፈልጋል።
በጣም።
ስለዚህ ይሄ show የእኛ ፈጠራ ነው። ይሄ ፈጠራ ደግሞ ትልቅ ደረጃ ደርሶ ብዙ ልጆችን አገልግሎ ማየት እፈልጋለሁ። የሚገርምሽ ነገር ይህን show ሳስብ በጣም ብዙ ኩራት የሚሰሙኝ ነገሮች አሉ። Even አንዳንድ ሰው ይደውልና አንተ show ውን ሳትቀጥለው ቀርተህ አቋርጠኸው ሌሎች ሰዎች እየሰሩት ነው ምናምን ሲል በጣም ነው እሱ ሁሉ ደስ የሚለኝ። አይበቃማ። ምክንያቱም show ለልጆቹ ነው የሚጠቅመው፣ ለእኛ ከጠቀመን በላይ አይደለም።
በጣም።
ወጣቶች በየቤታቸው ያሉ መስራት የሚፈልጉ ልጆች አሉ። እኔም ሰራሁት፣ እከሌም ሰራው፣ ማንም ሰራው። ለምን የዚህ አይነት ተመሳሳይ 20 show አይኖርም? በ20 show ውስጥ የሚወጡ ልጆችን ነው ማሰብ። ክፉ ካልሆንሽ በስተቀር እንዴት እንዴት ምናምን አትይም።
በጣም እኔ ባመጣሁት ሀሳብ እንኳን ሳትል የሚገርም ሀሳብ ነው ያንተ ማርያም።
እኔ ባመጣ ምናምን አትይም። ይሁን እኔም ከሰማይ አላወረድኩትም እኮ ምንም። ከዚህ በፊት የተሰሩ ብዙ አይነት show ዎች አሉ። የሙዚቃ show አለ፣ የምን show፣ የምግብ ስራ show፣ ብዙ አይነት የውድድር show ዎች አሉ። የእኛ ለየት የሚያደርገው የትወና መሆኑ ነው። አሁን በየቴሌቪዥን ጣቢያው የትወና ውድድር እየተባለ የተለያዩ show ዎች ሳይ እግዚአብሔር ልቤን ያውቀዋል። አንድም ቀን ወይኔ show ውን እንድንሰርቀው ሀሳቤን ምናምን ምናምን አለም። ሰው ደውሎ እንኳን ሲለኝ እንዴ ሰው ኖሮት የሆነ ነገር እንዴ አንቺ አሁን ስልክ ተሰርቀሻል አይደል?
አዎ።
ኖሮሽ መሰረቅ ደስ ይላል እኮ፣ አይገርምም? አንቺ ሰራቂ ከምትሆኝ አጥተሽ ከሰው ከምትሰርቂ ኖሮሽ ሰው ቢሰርቅሽ ደስ አይልም እንዴ?
እውነት።
እሱን ነገር ነው የማስበው። በቃ ኖሮ የኔ ሀሳብ ነው የምለው ነገር ሀሳብ ኖሮኝ ሰዎች ወስደውብኝ ምናምን ለማለት እንኳን ያብቃኝ እስኪ ኖሮኝ ይሰረቅ ነው።
በስመ አብ።
ትምህርት ቤትም ተማሪዎቹ እንላለን script ምናምን ይጽፉና እንትን ለሰው ባሳየው ሀሳቡ ይሰረቃል። ይስረቋ፣ አንተ በመፍጠር ደስ ሊል ይገባል። የሚሰረቅ ነገር ስላለ ኩራት ይሰማ። ጥሩ አእምሮ ካለ ነገ ሌላ ትጽፋለህ። ምን አስጨነቀ? ውሰድና አሳይ። ብዙ ልጆች ለሰው ማሳየት ይፈራሉ። ይዘው ሀሳቤ ቢሰረቅ እቺ ብቻ ነች እንዲ ያለች ይስረቁት፣ ሌላ ትጽፋለህ።
አዎ።
ኩራት ነው የሚጨምረው። በቃ መሰረቅሽ እንደውም ነገ ሌላ ሰርቼ ነገ ሰርቼ ሰርቼ እያልሽ ነው የምትቀጥዩና የመሰረቅም የምናምን ጉዳይ አይደለም።
የተሻለ ነገር።
የሆነን ሀሳብ ትጀምሪያለሽ፣ ሌላ ሰው ከቀጠለልሽ ጥሩ ነው። የትም የማይደርስ ሀሳብ እኮ መውለድ ነው የሚያናድደው አይደል?
ሁሉም ሰው
ያንቺን ሀሳብ ማንም የማይቀበለው የማይሰረቅ ከሆነ የሚረባ አይደለም ማለት እኮ ነው። የማይሰረቅ ሀሳብ የሚረባ ማንም የማይፈልገው እንዲህ።
የማይፈልገው ነው
አሁን አንቺ ቅድም አልሽኝ እኔ እዛ ቅልቦች ላይ እየደወለ ሰው ሁሉ ይጀነጅነኛል አልሽ እንዴ? ለመጀንጀን መብቃት እኮ ደስ የሚል እኮ ነው እ? የሚጀነጅናቸው አጥተው እኮ እነሱ የሚጀነጅኑ ሰዎች አሉ እኮ። ለጨዋታ ያክል
ኧረ ያው እውነት በጣም እግዚአብሔር ያክብርልህ።
ልክ ነው።
አንተ ትልቅ ሰው ነህ። ለምን መሰለህ እንደዚህ አንዳንዱ እንኳን ሀሳቡን ሰርቀው የሆነ ነገር ገና ለገና ለማማከርም ዝግጁ አይደለም። እውነት ለመናገር ገባ። ይሄ አንተ ትልቅ ስለሆንክ ነው እንጂ እኔ በውሃው ነው የታዘብኩ። ውሃውን ብዙ ጊዜ ስንሰራ እኛም ቢሆን እንልጠዋለን። ይሄን አዎ፣ ቅድም ግን አንተ ምንድን ነው ያልከው?
የትኛው ይሄ ነው?
ስንመጣ አንተ ጋር ቅልቦች ጋር ልንሰራ ስንመጣ እዚህ ስንቀመጥ አይ ተውት የእነሱ ምርት እየጠጣን ነው ያልክ እንጂ ብዙ ሰው ሲቀረጽ አይቼ አውቃለሁ እኔ።
አዎ። አዎ።
ላጡት ማስታወቂያ የከፈለን ይመስል ላጥ ነው የሚያደርጉት ይችን ውሃ እንዳትታወቅ። እና ብዙ ሰው እንኳን ሀሳብን ሰርቆ ቀርቶ ጓደኛውንም የማያማክርበት ሰዓት ነው አሁን ገብቷል። ምናልባት ቀድሞኝ ይሰራል ብሎ ስለሚያስብ ያንተ ጓደኛ ለአንተ ላይ ያማክር እኮ ይችላል የሆነ ስራ ሊሰራ ሲል ለዛ ሲሰራ ብቻ ነው የሚታየው ለማለት ፈልጌ ነው።
ልክ ነው። ልክ ነው።
እና አንተ በጣም መልካም ሰው ነው። በዚህ ብትቀጥልበት ብዙዎቻችን ከገጠሩም ከከተማውም የተደበቁ ልጆች እንዲወጡ የማለዳ ኮከቦች እንግዲህ የሚረሳ አይደለም።
አዎ።
እኔ ቅርሴ ነው።
አይ እኔ አሁንም በዚህ አጋጣሚ ይቅርታ ጠይቃለሁ። ተመዝግበው እየጠበቁን ያሉ ተመልካቾች አሉ።
አይደለ?
እኔ ያልተመዘገቡትን ነገ ስንጀምረው ይመዘገባሉ ብዬ ስለማስብ ብዙ አልደናገጥም።
አይ።
ግን መዝግበን እኛን አምነው የተመዘገቡ ሰዎች አሉ። ከመመዝገብ አልፎ ክፍያ ሁሉ የምዝገባ ክፍያ የከፈሉ ልጆች ሁሉ አሉ።
አዎ፣ ክፍያ ስል ብዙ አይደለም በነገራችን ላይ በጣም ትንሽ እኮ ናት አንተ።
አይ የከፈሉ ልጆች አሉ። ምንም እንደው ፍጹም አሜሪካ ሄደ ሲሉ ብራችንን በልቶ
እንደዛ አይሉም እንዴ?
አይሉም አይሉም። በእርግጥ ለጨዋታ ያክል ነው።
በጣም ትንሽ ብር ስለሆነ
ግን አንዳንድ ሰው እዛ ድረስ ይወስደዋል አንድን ነገር ማለት ነው። ስለዚህ በተለያየ አጋጣሚ እንደው በጣቢያውም ምክንያት በእኛም ምክንያት አገሪቱ ላይ በተፈጠረው ምክንያት አሁን ኮቪድ የመጣ ጊዜ ሰው መሰብሰብ አይቻልም ነበረ።
ብዙ ነበሩ። አዎ።
ለራሳችንም ጥንቃቄ ስንል የመንግስትንም ትዕዛዝ ለማክበር ስንል ጭራሽ ስቱዲዮ ሁሉ አንገባም ነበር እና ያ ደግሞ ረጅም ያ ብቻዬን ባዶ ቤት።
አዎ አቤት እየሰራ ነበር አንተ ራሱ እኮ እኛ ራሱ ተገናኝተን አናውቅም እኮ የዛኔ ታውቃለህ።
ስለዚህ ያን ጊዜ አለፈ። ከዛ በኋላ ደግሞ ሀገራዊ ጉዳዮች መጡ እንደምታውቂው። በዛ ጊዜ ውስጥ ደግሞ ሰዎችን ከተለያየ ክልል ኑ ማለት በጣም አስቸጋሪ ነበረ።
በዚህ ሰዓት አሁንም ቢሆን አዎ
እዛ ቀጥሎ ደግሞ የጣቢያውም ችግር፣ ቀጥሎ የእኛም ችግር፣ የእኛም ስንፍና፣ ሁሉ ነገር ተደምሮ እስካሁን ተደራርቦ ቆይተናል።
ሲደራረብ አንድ ላይ
እነሱን ይቅርታ ጠይቃለሁ የተመዘገቡ ልጆችን። እንቀጥለዋል።
ዋናው እንትን ማለት አሁን ማሰብ ነው። ያሰብከውን ደግሞ ያሳካልሃል። ምክንያቱም አንተ ክፉ አታስብም።
አሜን አሜን አሜን።
ስለዚህ ስለሚያሳካልህ እኛም ደግሞ እየመጣን እንመለከታለን እዛ በቅርቡ ለእግዚአብሔር
አይ ዳኛ ነው የምትሆኝ እንጂ። አይ famous ሰው ብዙ ስለምንፈልግ አይደል ዳኝነት ላይ አይመስላችሁ አይደል?
ወይኔ አስቧል።
ያሬድ? አዎ ዳኝነት ላይ ምን ነው በሳቅ ትጨርሰዋለች እሷ ግን እዛ
ሲሰሩ ሁሉ አላየውም እኮ እኔ ታውቃለህ። አይ
ይሄን ይመስላል። ጥያቄ ጨረሻል?
አይ አንተ ቀረ የምትለው አለ እንዴ?
እኔ ቀረ የምለው ነገር ምንድን ነው?
በቃ ጠይቀኝ። አንተ ደግሞ ጠይቀኝ።
ጠይቀኝ ደስ ይላል። Interview ላርግ ብላ ቤቷ ጠርታ አንተ ደግሞ ጠይቀኝ።
አዎ ማለት የምጠይቀው
የቀረ ነገር የምለው ተመልካቾችን ነው።
አዎ
እመቤትን እንግዲህ እልሻለሁ ከእግዚአብሔር ቀጥሎ ተመልካቾች ናቸው እዚህ ያደረሱሽ አይደለም።
አንተም
አንቺም ትያለሽ ከሰራሁት በላይ ብዙ ሞገስ እየሰጠኝ ብለሻል። ብዙ ሞገስ እያገኘሽ እዚህ ደርሰሻል። ተመልካቾችም ምን ያህል እንደሚወዱሽ እናውቃለን። የትኛውም የዩቲዩብ ቻናል ስትሄጂ በደንብ ታደምቂዋለሽ። ተመልካቾች ይወዱሻል። ስለዚህ ተመልካቾች አሁንም እንግዲህ አግዟት፣ አበርቷት። እመቤት ካሳ የሚለውን የዩቲዩብ channel subscribe በማድረግ ትልቅ ደረጃ እንደምትደርስ ተስፋ እናደርጋለን። እኔ ደግሞ የምመክርሽ ምንድን ነው ደግሞ አንቺም እዚህ ፕሮግራም ላይ አሁን ቅድም እንዳልሽው ነው፣ እግዚአብሔርም አግዞሽ ይሁን ሰዎችም አግዘውሽ እዚህ ደረጃ ደርሰሻል አይደል? ቀጣዩ ደግሞ አንቺ ሌሎችን በማገዝ ደግሞ የሆነ step ከፍ ማድረግ ገባሽ?
አዎ
ሌሎች ዩቲዩበሮች ሊኖሩ ይችላሉ ማለት የሚታገሉ ልጆች ትልቅ ነገር ይዘው ጥሩ ነገር ይዘው የሚታገሉ ልጆች ይኖራሉ።
በጣም
እነሱንም በመጋበዝ ምን በማለት እነሱን ደግሞ ማገዝ ከፍ ማድረግም ያስፈልጋል አይደል?
ኧረ በስመ አብ ኧረ ችግር የለውም። አሁን እኔ ማንን ከየት ነው የተነሳሁት?
በቃ
ስለዚህ ያለንን በመደጋገፍ በመረዳዳት አብረን እናድጋለን ነው የምለው።
አዎ፣ ሰው እንደዛ ነው።
ጨርሰሃል አይደለ?
ጨርሰናል። ሰው የሆነ ሰው ውለታ ሲውልለት ውለታህን እንዴት ልክፈለው ይላል።
በጣም
ለዛው ሰውዬ ነው መልሰን መክፈል የምንፈልገው። ውለታውን ግን መክፈል የሚቻለው የተደረገልሽን በጎ ነገር ለሌሎች በማድረግ ነው።
ልክ ነህ። በጣም
ስለዚህ ለሌሎች በማድረግ እንግዲህ ክፈይ፣ ህዝቡም የሰጠሽን ፍቅር ክፈይ፣ እግዚአብሔርም የሰጠሽን ክብር። ለሁሉም ክፍያ ያስፈልጋል።
አዎ
ሁልጊዜም በጎ ያደረጉልሽን ያው እናመስግን እንል የለ። አሁን እንደውም ልጠይቅሽ እዚህ ለመድረስሽ እኔን ቅድም ስላመሰገንሽ ማለት ነው፣ እዚህ ለመድረስሽ ትልቅ ሚና የተጫወቱ ሰዎች የምታስታውሹ ካለ እስቲ አንድ ሁለት ሶስት ሰዎች አመስግኝ።
በጣም እሺ። አሁን በዚህኛው
በዚህ አመስግኝ።
ማለት በዚህኛው አሁን በዚህ ስራዬ በዚህኛው ቻናል
አዎ በዚህኛው በዚህ በተለይ አሁን የዩቲዩብ ቻናልሽ ተከፍቷል፣ ጥሩ ደረጃ እየደረሰ ነው። ከመከፈቱ ጀምሮ ከጎንሽ ያልተለዩ ሰዎች ካሉ እነሱን እናመስግን። ምክንያቱም የምትጠቅሻቸው ሰዎች እንዳሉ አውቃለሁ።
አዎ በጣም እሱ ልክ ነህ።
አዎ
የመጀመሪያው እንግዲህ በእያንዳንዱ ሰከንድ እግዚአብሔር ነው የሚቀድመው። የመጀመሪያው የድንግል ማርያም ልጅ ሲቀጥል ሀና ዮሐንስ ናት።
ልክ ነው። አዎ
ሀና ዮሐንስ እና ሌሎቹም እያንዳንዱ ሰው ጠርተህ አዘልቀው በጣም ብዙ ከዓለም ጫፍ እስከ ዓለም ጫፍ ያሉ ለእኔ እዚህ ደረጃ የመድረሴ ወደፊት የምቀጥለው በእነሱ ነው ከእግዚአብሔር በታች።
አትችይም። አዎ
ሀና ዮሐንስ ግን እኔ አልከፍትም ተይኝ በቃ ከዚህ በኋላ ስላት ብዙ ሰው እሷን እንትን አላት ክፈችላት ሲላት ብዙ ሰዎች ብለውኝ ነበር በዙሪያ በእርግጥ። እና እሷ ምንድን ነው ያለችኝ? በቃ ልክፈትልሽ እኔ ልክፈትልሽና በዚሁ እኔ በእኔ በኩል ጣዩ ችግር የለውም ምናምን አለች። ከእሷ በፊትም የነበሩ ልጆች አሉ ብዙ ሰዎች ግን እያንዳንዱ እንዳልኩ ጠቅሰህ ስለማገፈው ግን ይህንን ዩቲዩብ ቻናል ከፍታውን እንድሰራ ያደረገችኝ ከእግዚአብሔር በታች ሀና ዮሐንስ ናት። እየተሰደቡ በጣም በየቤቱ እየገቡ እየተሰደቡ የነበሩ ሁለት ልጆች አሉ። ገነት ትባላለች አንዷ፣ ገነት ያርሴማ ልጅ እና ቲጂ የሚባሉ ልጆች አሉ። በእያንዳንዱ ያው በወቅቱ ይሰደቡ ነበረ ስለሚከራከሩ ማለት ነው።
ስለ አንቺ ስለሚከራ
ስለ እኔ ስለሚከራከሩ በእያንዳንዱ ሲገቡ ያ ሰው እየገባ በየዩቲዩቡ ይሰድባቸው ነበር። ዛቻ ሁሉ ነበረ፣ ማስፈራራት ሁሉ ነበረ። እኔም ላይ ደርሶብኝ ነበረ። ያንን ሁሉ ተቋቁመን እንግዲህ በሀና ዮሐንስ በኩል ዩቲዩብ ቻናሉ ተከፍተው ብዙ አሉ፣ ኢትዮ ሳብ አሉ። በአጠቃላይ ከቤተሰብ ከተመልካች ጀምሮ እስከ ዩቲዩበሮች አበረታተውኝ በ2 ወር እንደዚህ ይሄን ያህል subscribe ደርሻለሁ። 95,000 ነው 96,000 ሙዚቃ በአጭር ጊዜ እንደዚህ እየታየልኝ ነው። አሁንም እንድታውልኝ ይህ ሁሉ የመጀመሪያ አንተ ነህ ከእግዚአብሔር በታች። ሌላው ደግሞ አሁን ያለሁበት ደረጃ ደግሞ ሀንዬ ናት። እግዚአብሔር ያክብርልኝ። በጣም አመሰግናለሁ ስለጠየከኝ ነው እንጂ አጠቃላይ ህዝቡን ነው። እኔ በቃ የሰው ልጅ በሙሉ፣ በቃ የሰው ልጅ እስትንፋስ ያለው በሙሉ ለእኔ ያግዘኛል። ስለዚህ ለእነሱ ሁሉ አመሰግናለሁ።
እኔም እንግዲህ ጋብዘሽኝ ያው እዚህ ዩቲዩብ ቻናልሽ ላይ ጋብዘሽኝ ውሃ እንኳን አልጋበዝሽኝም። ውሃውን ጋበዝሽኝ ሌላ እዚህ ባዶ ቤት በባዶ ሆዴ ስለጋበዝሽኝ አመሰግናለሁ።
በቃ ሌላ ጊዜ።
በጣም በርቺልን እሙዬ፣ በርቺልን። ትልቅ ደረጃ ይደርሳል የዩቲዩብ ቻናል አምናለኝ።
እሺ።
እናመሰግናለን።
ወይም ገብዘሽ